ወይዘሮ ጽጌ እንደምን አለሽ?
ሰላም ዶክተር።
የጡት ካንሰርና የደም ግፊት እንዳለብሽ የሚያሳይ ምልክት አለ።
ማኔ?
አዎ፣ ከባድ ደረጃ ላይ ደርሷል።
ዶክተር፣ እኔ እኮ ከዛሬ በፊት አሞኝ አያውቅም። ዛሬ ገና ነው የታመምኩት።
እማዬ፣ አመመሽ እንዴ?
የካንሰር ሴሎቹ ከከፍተኛ ደረጃ ላይ እንደደረሱ የሚያመላክት ነገር አለ። በዛም ላይ ከፍተኛ የመጥቆርና የእብጠት ምልክት ይታይበታል። አብሮ ተያያዥ የደም ግፊት ተጠቂ እንደሆንሽም የምርመራ ምልክትሽ ያረጋግጣል። ይህ ማለት ደግሞ 100% የካንሰር ምልክት እንደሆኑ ያመላክታል ማለት ነው ምርመራ ውጤትሽ።
እና ይኸው ነው።
ያው የምርመራ ውጤቶች የሚያመላክቱት ይህንን ነው እንግዲህ።
እኔ የምልሽ እማዬ፣ የአንቺና የሳሚን ታሪክ ንገሪኝ። ሁሌ እነግርሻለሁ እነግርሻለሁ እያልሽ ዝም ትያለሽ።
አልነግርሽም። ምን ያደርግልሻል?
ዝም ብዬ ላውቀው። በእናትሽ እማዬ፣ በእናትሽ በእናትሽ ብዬሽ።
እኔና ሳሚ ወታደር ቤት ነበር ተወልደን ያደግነው። የሁለታችንም አባቶች ወታደሮች ነበሩ። እዛ ትልቅ ግቢ ውስጥ ምንም አይነት ልጅ ስላልነበረ እንደ ልባችን ነበረ ቦርቀን ያደግነው። ከዛ በወቅቱ በነበረው ጦርነት የኔም የእሱም አባት መስዋዕት ሆኑ። እናቶቻችን ደግሞ ለመንግስት በማመልከት አጠገብ ላጠገብ የቀበሌ ቤት ተሰጣቸው። ጓደኝነታችን እዛ ደግሞ በይበልጥ ቀጠለ። ትምህርት ቤት አብሮ መሄድ፣ አብሮ መጫወት፣ አብሮ መብላት፣ ብዙ ብዙ ነገር። በመሀል የማህደር ቤተሰቦች አዲስ አበባ ተመድበው በዚህ ምክንያት ማህደር እኛን ተቀላቀለች። High school እንደገባን የሳሚ እናት አረፉ። ምንም አይነት ዘመድ ወገን ስላልነበረው ከኛ ጋር ተቀላቀለ። ኃላፊነቱ እናቴ ላይ ወደቀ። እንጀራ በመጋገር ታስተዳድረን ነበር ለጥቂት ጊዜ። እሷም ከ2 ዓመት በኋላ በኤችአይቪ ኤድስ ራሷን አጣች። ከዛ በኋላ ግን ምንም አይነት ወገን ስላልነበረን ራሳችንን ማጠንከር ጀመርን። ስናድግ በልጅነታችን የነበረ ጓደኝነታችን ወደ ፍቅር ተቀየረ። ትምህርት ቤት፣ ሰፈር፣ ጓደኞቻችን ሁሉ የሚቀኑበት የሚያስቀና የፍቅር ህይወት ነበረ። ምን ታደርጊዋለሽ? ሁሉም ነገር እንደጀመሩት አያልቅም። አሁን ግን አብራን ያደገችውን ማህደርን አግብቶ አሜሪካ ነው የሚኖሩት። ይሄን ይመስላል።
ደስ ሲል።
ልጄ ነች፣ ዳግማዊት ትባላለች። እሷ ለእኔ ሁለት ገጽታ አላት። የደስታዬ ምንጭና የሀዘኔ ምንጭ ናት። ምንም ይሁን ግን አሁን ትቻት ወደማልመለስበት ልሄድ ስለሆነ ትንሽ ይጨንቀኛል። ግን አዝኜ ላሳዝናት አልፈልግም። እስክሞት ደስተኛ እንድትሆን እፈልጋለሁ። እኔን ስታጣ ምን እንደምትሆን ሳስበው ይጨንቀኛል። ግን ደግሞ የፈጠራት ጌታ እንደማይረሳት እርግጠኛ ነኝ። ከዚህ በኋላ የሰው ልጅ እሱ ስለሞከረ ሳይሆን እጣ ፈንታው እንደሚያኖረው ከኔ ህይወት አረጋግጫለሁ።
እንደምን አለ? እኔ የሚገርመኝ በሕክምና ሳይንስ ውስጥ ሕክምና እንዳለ ሆኖ አንዳንድ ሰዎች በተፈጥሮ ህመምን የመቋቋም አቅም እንዳላቸው መረጃዎች ያመላክታሉ። ይህን ደግሞ በአንቺ አረጋግጫለሁ።
እሺ ዶክተር፣ አሁን ምን ማድረግ አለብኝ?
ያው እንደ ምርመራው እንደሚያመላክተው ከሆነ ወደ ውጭ ሄደሽ መታከም እንዳለብሽ ነው የሚያመላክተው። ይህን ካላደረግሽ ግን
ግን ዶክተር በአንድ ወር ውስጥ እሞታለሁ? ዶክተሮቹ ይኸው የምሞትበትን ቀን እየተጠባበቁ አንድ ዓመት ሆናቸው። ግን እኔ እስካሁን አለሁ። ግን እኮ ከሞትኩ 10 ዓመት አልፎኛል። ኦ ለካ በስጋ መሞት ነው እንጂ በመንፈስ መሞት ሞት አይባልም።
እማዬ፣ ዶክተሮቹ ምን አሉሽ?
ዛሬ ሌላ ዶክተር ነበር ያናገረኝ። የእኔ ነፍስ በእጃቸው ያለች ይመስል ወርቅ ጥለውልኛል።
እኔ እየጸለይኩልሽ 100 ዓመት ትኖራለሽ። እሺ እማዬ።
ውይ አልፈልግም የኔ ልጅ፣ የማይንቀሳቀስ የሰው አሻንጉሊት ሆኜ እንድሞት ይሻላል። ዛሬ ደግሞ ሙሉ ቀን አይኔ ሲርገበገብ ነው የዋለው። ማንን እንግዳ ላይ ነው?
እኛ ቤት ደግሞ እንግዳ መጥቶ ያውቃል እንዴ? ይልቅ ቶሎ ቶሎ ጠቢኝና ወደ ጥናቱ ልሂድ።
እሺ እኔም ወደ ልጅ።
ሰላም ወንድሜ።
እግዚአብሔር ይመስገን።
ጽጌን ፈልገን ነበር።
ጽጌ የምትባል አላውቅም።
አይ እዚህ ቤት የምትኖረዋ ልጅ ነው እኮ ያልነው።
ቆይታ አንስታ ኖርን፣ ግን ጽጌን አላውቃትም።
ጽጌ እኮ እዚህ ነበር የምትኖረው።
ምናልባት የቆየ ሰው ሊያውቅ የሚችል ትጠራልናለህ ሌላ?
የለም።
እሺ። የት ትችላለች?
እዮባ እዮባ፣ እንዴት ነህ?
ሳሚዬ፣ ሰላም ነው? ሳሚ እንዴት ነህ?
ሰላም።
ሰላም ነው?
እንዴት ነህ?
ሰላም ነው?
አንተ በጣም ተቀይረህ የለ?
ሰላም ነው?
ሁሉ ሰላም። እኔ የምልህ ጽጌ ቤት ሄደን ነበረ፣ ግን ሌላ ሰው ነው የሚኖርበት።
ጽጌ እኮ ወረዳ 3 ቤት ተቀይሮላት እዛ ነው የምትኖረው።
ኧረ እባክህ። እና
ታዲያ የሚያሳየን ሰው ይኖራል?
Okay፣ አንድ የሚያሳያችሁ ልጅ አለ፣ እሱን ልጥራላችሁ።
እሺ፣ ደስ ይለናል። እሺ።
ባሴ አንተ
ትልቅ ሰው በቃ።
ጽጌ፣ ማሂ፣ ጽጌዬ፣ የኔ ውድ ማሂ፣ ጽጌዬ፣ የኔ ውድ ማሂ፣ እንዴት ነሽ? ሳሚ እንዴት ነህ?
ሰላም ነው?
እንዴት ናችሁ?
በስንት መከራ መሰለሽ ያገኘንሽ።
ቤት እኮ ቀይሬያለሁ። አዎ በእናትሽ
በሰላም ነው?
እንዴት ናችሁ? አምሮባችኋል በጣም።
ይሁን ጽግዬ፣ በጣም ተቋቁረሻል እኮ ጽግዬ።
አንቺ ደግሞ የኛ ሀገር ኑሮ ጠፍቶሽ ነው እንዴ?
እሱስ ልክ ነሽ።
ዳጊ ናት፣ ልጄ ናት።
የእውነት በጣም አድጋለች።
ወደፊት እንሂዳ ቡና ላፍላላችሁ።
ወይ ዛሬ እንኳን የሆነች ፕሮግራም አለችብን። ባይሆን ነገ እንመጣለን። ለጥብቅ ጉዳይ ነው የምፈልግሽ።
በቃሽ፣ ነገ ምሳ እኔ ጋር ናችሁ።
እሺ እመጣ። ስልክሽን እንያዘው።
አዎ።
እሺ።
09 በቃ እደውልልሻለሁ።
እሺ፣ ቻው። እሺ።
እሺ።
እማዬ እነማን ናቸው?
ጓደኞቼ ናቸው የልጅነት።
አይ ጽጌዬ፣ አሁንም አልተቀየርሽም፣ ያው ነሽ። በቃ ሰው በልቶ የሚጠግብ አይመስልሽማ? እስቲ ቁጭ በይና አንቺ ብይ።
ሳሚ፣ ሰፈሩ እንዴት አገኘኸው?
በጣም ነው የሚገርመው። በፊት እንዳስቀመጥነው እኮ ነው ያገኘነው። ምንም የተቀየረ ነገር የለም።
ምንም አይደል?
ኧረ
ስንት ዓመት ሆናችሁ ማለት ነው?
ስንት ዓመት?
Almost 9 ዓመት።
በዳጊ እድሜ ማለት ነው። ጊዜው እንዴት ይሄዳል ባካችሁ።
በጣም እኛንን ቅርብ ያደረግነው እንጂ ጊዜው በጣም ሮጧል። እኔ የምለው ጽግዬ፣ ነገ ምን ስራ አለሽ?
ነገ ጠዋት ሆስፒታል ሄዳለሁ። ከሰዓት ግን የትም የምሄድበት ቦታ የለኝም።
ሆስፒታል ለምንድን ነው የምትሄጂው?
ከአቅሜ በላይ የሆኑ በሽታዎች አምጥተው ጭነውብኛል።
ማለት ምንሽን ነው የሚያምሽ?
የኔ ነገር እንኳን ተስፋ አስቆራጭ ነው። ይልቅ ሳንሞት እንኳን በጊዜ ተገናኘን።
ማለት?
ምንም አያመኝ በሽታ አለ። ግፊትና የጡት ካንሰር አለብሽ ነው የሚሉት።
ምን?
ዛሬ ትሞቻለሽ፣ የዛሬ ወር ትሞቻለሽ እያሉኝ ይኸው እስካሁን አለ። እናንተንም ማየቴ እግዚአብሔር ይመስገን።
አይዞሽ ጽጌ፣ እኛ ማድረግ የምንችለውን ሁሉ እናደርጋለን። አንቺ ብቻ በርታ በርታ በይ እሺ።
እሺ ብሉ በቃ።
እሺ፣ አንቺን ያበላሽ። በጣም የገረመኝ ደግሞ በፊት እዛ ላይ መውጫው ጋር ሳምቡሳ የሚሸጠውን ሰው ታውቁታላችሁ? Still አለ እኮ እስካሁን።
እያየነው ነበር።
የሚገርም ነው። ስሙ ማን ነበር እንደውም?
አይዞህ ዶክተር አትፍራ። እኔ እንደውም ከሞትኩ ቆይቻለሁ። የምሰጋው ለአንዷ ልጄ ነበር። ለእሷ መውደቂያዋን አመቻችቻለሁ።
ወይዘሮ ጽጌ በጣም እየባሰብሽ ነው። ውጭ ሄደሽ የተሻለ ሕክምና ካላገኘሽ በስተቀር በሽታሽ ከባድ ደረጃ ላይ ይደርሳል። ስለዚህ መላ ልታበጅለት ይገባል።
ላያስችል አይሰጥም አይደል የሚባለው? እንኳን ውጭ ሀገር ሄጄ የምታከምበት ገንዘብ ቀርቶ የሕክምና ካርድ ማወጣበት ገንዘብ የለኝም። ለነገሩ ለተቀማጭ ሰማይ ቅርቡ ነው። በቃ ዶክተር ቻው። በህይወት ካለው የዛሬ ሳምንት እንገናኛለን።
ጽጌዬ ነይ እስቲ ግቢ በእናትሽ አረፍ በይ እስኪ። ኡፍ፣ ፀሐዩ በጣም ነው የሚያደክመው።
ወይኔ ማዬ ቤታችሁ ሲያምር።
እባክሽ ይሄ ጊዜያዊ ነው። የእኛ ቤት አላለቀልንም። ለጊዜው ያረፍንበት በዚህ ነው።
ሳሚ የለም እንዴ?
ሳሚ ይመጣል፣ ግን እኔ የፈለግኩሽ ያው ታውቂያለሽ፣ ይህንን 9 ዓመት በፍቅር አብረን ብንቆይም አንድ ላይ ትዳር ለመመስረት ግን እድሉን አላገኘንም ነበር። አሁን ወደ ሀገራችን የመጣ ነው ድል ባለ ሰርግ ተጋብተን አብረን ለመኖር ነው።
ይሄማ ደስ ይላል በጣም። እና መቼ አሰባችሁ?
እንግዲህ ወር ከ15 ቀን ብለናል። ታዲያ አንቺም ብዙ ኃላፊነት አለብሽ።
አዎ በጣም አለብኝ። እናንተ ለዚህ በቅታችሁ።
እንዲህ እሱማ ግድ ነው። ሁለት አብሮ አደግ እህትና ወንድምሽን አይደል የምትድሪው?
ግዴታዬ ነው። በፈለጋችሁኝ ሰዓት ጥሩኝ።
አውቃለሁ የኔ ፍቅር፣ ሁሌም ከጎኔ እንደሆንሽ አምናለሁ።
ማዬ ልሂድ በቃ። ዳጊ ከትምህርት ቤት መውጫዋ ሰዓት ደርሷል።
እንዴ ምነው ትንሽ ተጫዎች እንጂ።
አይ ልሂድላት፣ ይረፍድባታል።
እሺ ቆይ እሺ።
ቁጭ በይ፣ እኔ እሄዳለሁ።
እንዴ ለምን?
እንገናኛለን፣ ችግር የለውም።
እንዴ መኪና እያለ በዚህ ፀሐይ ለምን በእግርሽ ትሄጃለሽ?
ቶሎ ቶሎ እሄዳለሁ ማሂዬ፣ ስለማይሆን።
ወይ እባክሽ ጽጌ።
ግድ የለሽም፣ እኔ እሄዳለሁ። ቁጭ በይ።
አንቺ እኮ ድርቅ ካልሽ የሚመልስሽ የለም። ታባሽ አቃጠልኩሽ። ይሄኔ በቅናት ገብገብ ብለሽ ይሆናል። አላውቅሽምና ነው።
እንዴ እማዬ አትተኝም እንዴ?
እተኛለሁ። እንቅልፍ እምቢ ብሎኝ ነው።
የማን አልበም ነው?
የእኔ አልበም ነው።
እኔ የማላውቀው አልበም። በይ አሁን ተኝ፣ ነገ ጠዋት ነው።
ሰላም ዶክተር።
እንደምን አለሽ ወይዘሮ ጽጌ?
ዶክተር እባክህ አንድ ነገር እንድትተባበረኝ ነበር የመጣሁት።
ምንድን ነው እሱ? ምን ልተባበረሽ?
አሁን የመሞቴ ነገር ቁርጥ ከሆነ ቢያንስ 2 ወር የሚያስቆይ መድኃኒት እንድትሰጠኝ ፈልጌ ነበር።
ማለት?
ደግነት ከአንዱ ወደ አንዱ የሚቀጣጠል ችቦ ነው። ደግነት ጥሩነት አይደለም፣ ከዚያም በላይ ነው። ጥሩነት የደግነት አነስተኛ ደረጃ ነው። ደግነት በውስጡ ባልንጀራነትን፣ ለጋሽነትን፣ ትህትናን፣ ፍቅርን የያዘ ነው። በዚህ 2 ወር ውስጥ ሁለት አብሮ አደግ ጓደኞች ይጋባሉ። እባክህን ዶክተር የደስታቸው ተካፋይ እንድሆን አድርገኝ። እባክህን ዶክተር የምትችለውን ነገር ሁሉ አድርግልኝ።
ምን መሰለሽ ወይዘሮ ጽጌ፣ በሽታው ባንቺ ደረጃ ላይ ሲደርስ ምንም አይነት መድኃኒት መውሰድ አይቻልም። ይልቅ አንድ ምክር ልለግስሽ። አንቺ እንደስከ ዛሬው ኑሪ። ሞትን ካልፈለጉት እንደማይመጣ ነው።
እንዴት አመሸህ እስኪ?
እንዴት አመሸህ ሳሚ? በቀደም እኮ ቤት መጥቼ አጣሁህ።
አዎ አልነበርኩም፣ ሌላ ቦታ ነበር።
ፍቅራችሁን ደግሞ በጋብቻ ይፋ ልታደርጉት እንደሆነ ሰማሁ።
አዎ፣ እስኪ አስበናል።
ፈጣሪ የልባችሁን መሻት ይሙላላችሁ።
ጽጌ፣ ከይቅርታ ጋር አንድ ጥያቄ ልጠይቅሽ። በእኔና በማህደር ግንኙነት ደስተኛ ነሽ ነው ወይስ ፈገግታሽ የውሸት ነው?
አብረውኝ ያደጉ ጓደኞቼ ሲያገቡ ለምንድን ነው የማልደሰተው? ፈጣሪ እድሜውን ሰጥቶኝ የደስታችሁ ተካፋይ ያድርገኝ።
አይ እንደዛ ከሆነ ጥሩ ነው። እና አሁን ጤናሽ እንዴት ነሽ?
ጥሩ ነው፣ ደህና ነኝ።
እሺ፣ እየመጣሁ እጠይቅሻለሁ።
እማዬ።
ወይዬ የኔ ልጅ።
አንድ ነገር ልንገርሽ።
ንገሪኝ፣ ምንድን ነው?
አክስቴ ማህደር ሳያት ጥሩ ሰው አትመስለኝም።
ለምን እንደዚህ አልሽ?
እኔ እንጃ አላውቅም።
ዝም ብሎ ወሬ ይወራል እንዴ? አንቺ ወሬኛ! ሁለተኛ እንደዚህ አይነት ነገር ደግሞ እስቲ እንዳልሰማሽ ባለጌ። ይልቅ አሁን ጥናቱን ተይና ቲማቲሙን ገዝተሽ ነይ። ተነሽ።
ከዛ እሱን ክተፊና ወደ ሽንኩርቱ ስትገቢ እጅሽን እንደ ቆርጠሽ አይደል ትይዣለሽ ውስጥ ማለት ነው። እንትን እስከሚመጣ።
እንጨርሰዋለን።
አዎ። እዛ ላይ እስኪ ነካ አድርጊው እጅሽን እንደ ቆርጠሽ አይደል ልክ ስትጨርሺ አካባቢ።
እሺ፣ ሽንኩርቱ ይሻላል።
እሺ።
እማዬ፣ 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 ወይኔ እማ፣ እማ፣ እማዬ፣ እናቴ፣ እናቴ፣ ተፈጥረሽ ነው እናቴ፣ እማዬ፣ እማ፣ እማ።
እኔ የምልሽ ጽግዬ፣ እዚህ እኛ ጋር በታች ማን ነበሩ? የሆኑ ትልቅ ሴትዮ ነጋዴ እትዬ አልማዝ ታስታውሻቸዋለሽ?
ከኛ ቤት በታች።
ሰሞኑን አንቺን ፍለጋ ስንዞር በዚህ እድሜያቸው ድል ባለ ሰርግ ሊጋቡ እንደሆነ አልሰማንም መሰለሽ? እንዲህ ገርሞን ቀኑ ሙሉ ስንስቀዋለን።
ከባድ ጊዜ ላይ እኮ ደርሰናል።
በጣም በጣም።
ሳሚ፣ ተጫወት እንጂ የት ሄድክ?
አለሁ። የት ሄዳለሁ? ጽጌ፣ ይህ ነገር በጣም እያሳሰበኝ ነው። ህመምሽ ከቀን ወደ ቀን እየባሰ እየመጣ ነው። አንድ ነገር ማድረግ ያለብን ይመስለኛል።
ሁሌም እኮ ነው እንደዚህ መሆነው። አንዳንዴ ሰዎች ሲያዩኝ ከኋላቸው ወድቃለሁ፣ አንዳንዴም ደግሞ ከፊት ለፊታቸው እደፋለሁ። በአምቡላንስ ይወስዱኛል፣ በእግሬ እመለሳለሁ። የተለመደ ነው።
ቆይ ለምን የተሻለ ሕክምና አንሞክርም? ማለቴ ውጭ ወስደን ማሳከም ከቻለን።
እሺ፣ የውጭ ጉዳይ ከሆነ ምንም እንዳያሳስብሽ።
ቀኔ ከሆነ ታክሜ መጥቼ እኮ በውሃ ትንታ እሞታለሁ። ይልቅ አሁን ወደ ፈጣሪ መቅረብ ነው የሚሻለኝ።
ዶክተር፣
አሁን እንዴት ነች?
ጉዳዩ ትንሽ አሳሳቢ ስለሆነ ቢሮ ገብተን እናውራ።
እሺ።
እኔ የምልህ ፍቅር፣ አሁን ዶክተሩ ያለው ነገር ግን የሚሆን ይመስላል?
ምን አውቃለሁ እኔ እሱ እንግዲህ እሱን ፈጣሪ ነው የሚያውቀው።
መሞቷ ካልቀረ እንኳ ከሰርጋችን በኋላ በሞተች።
ምን አልሽ አንቺ?
አይ ፍቅር፣ እንደዛ ለማለት አይደለም። ሰሞኑን ሰርጋችሁን ሳላይ እንዳልሞት እያለች ስታለቅስ ስለሰማኋት ነው። ጓደኛ አሁን እንዴት ነሽ? ትንሽ አላለሽ?
አይ እያመመኝ ነው።
ትንሽ እንኳን ቀለል አላለሽ?
አሁን አቅም አጥቻለሁ። ልቤም እየከዳኝ ነው። መሄጃ የደረሰ መሰለኝ።
እንዴ እማዬ፣ እንደዛ አትበይ። እኔን ለማን ጥለሽ ነው የምትሄጂው?
የኔ ልጅ ጎበዝና ጠንካራ እንድትሆኝልኝ እፈልጋለሁ። እሺ? ደግሞ ከሁሉም ሰው ጋር ተስማምተሽ እንድትኖሪ እፈልጋለሁ። ትምህርትሽን ተምረሽ ትልቅ ደረጃ መድረስ አለብሽ። እኔ እናትሽ ደግሞ በጣም እወድሻለሁ። እሺ? ለእናንተ ደግሞ አንድ የምሰጣችሁ አደራ አለ። እናት አባትም ሆኜ ያሳደግኩት አንዷ ልጅ እንደ እናትና እንደ አባት እንድታሳድጉኝ እፈልጋለሁ። እንደምታውቁት ምንም አይነት ዘመድ ወገንም የለኝም ከእናንተ በስተቀር። አንዷን ብሌኔን አደራ። ይህን ካላደረጋችሁ ግን በሰማይ እፈርዳችኋለሁ።
እባክሽ እባክሽ ጽጌ እንደዚህ አትበይ። ትንሽ ጠንከር በይ። ልክ እንደ ድሮሽ በእምነትሽ የጸናሽ ሁኚ እባክሽ። ፈጣሪ እኮ ምሕረቱን ይሰጥሻል ጽጌ።
ዳጊ እስቲ ደጅ ትንሽ ተጫወች።
አዎ Dad፣ እባክህ ጸልይልኝ። ይሄን ያክል ጊዜ ቆይታ እንዴት የደስታዬ ጊዜ ትሞታለች? ውይ፣ የሳሚን ባህሪ እያወቀው ወግ አጥባቂ ነገር እኮ ነው። እሷ ከሞተች እሺ አይለኝም።
ኪያዬ ከረጅም ጊዜ በኋላ ኪያ ብዬ ስጠራ ደነገጥክ አይደል? ዳጊ ጋር አስቀምጬልሃለሁ። በጥንቃቄ አስቀምጠው። ሁሉም ነገር እዛ ላይ አለ።
ምንድን ነው እሱ?
ጊዜው ሲደርስ ታየዋለህ። ኪያ በጣም ነው የማፈቅርህ። አንድም ቀን ሳልጸልይልህና ስምህን ሳልጠራ ውዬ አድሬ አላውቅም። ትዝ ይልሃል አይደል እነዛ ጊዜያት?
ጽጌ በቃ ምንም ነገር ማወቅ አልፈልግም። ሁሉንም ነገር ያበላሸሽው አንቺ ራስሽ ነሽ።
ተው ኪያ፣ ሙቶ ቃሻቱ ሁሉንም ነገር ስታውቅ ጸጽተሃል።
ውይ፣ አንድ ጡት ጠብተው አብረው ያደጉ እህትና ወንድም እኮ ናቸው። እንዴት እሺ ይለኛል?
እኔ ምንም ማወቅ አልፈልግም።
ምን እንደሚቆጨኝ ታውቃለህ? ያንተን ደስታ ሳላይ።
ጽጌ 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 ጽጌ
ግራ ገብቶኛል እውነት። Dad, Dad፣ ቆይ እደውላለሁ Dad። ጽጌ፣ ጽጌ፣ እባክሽ ጓደኛዬ፣ እባክሽ እንደዚህ አታድርጊ። እባክሽ ተነሽ ጽጌ፣ ጽጌ እባክሽ።
እናቴ ጥዬ የትም አልሄድም። እናቴ።
እሺ በይኝ።
ጽጌዬ እባክሽ ጓደኛዬ፣ እባክሽ በዚህ በደስታ ቀን እንኳን ጥለሽኝ አትሂጂ እባክሽ። በደስታዬ ቀን እንኳን ጥለሽኝ እንዳትሄጂ እባክሽ። እባክሽ ጓደኛዬ፣ እባክሽ፣ እባክሽ ታስፈልጊኛለሽ ጓደኛዬ፣ እባክሽ። ኧረ ሰው ያለ፣ ኧረ ሰው ያለ፣ ወይኔ።
ኧረ ማይ፣ ኧረ እባክሽ አስከሬኗ እንዳይበላሽ። ዳጊ፣ ዛሬ ትምህርት ቤት ሄጄ ነበር። ብዙም ትምህርት ስላላለፋት ትምህርቷን መጀመር ትችላለች ብለውኛል።
አልማርም።
ለምንድን ነው የማትማሪው? እ? ዳጊ እየጠየኩሽ ነው፣ ንገሪኝ። ለምንድን ነው የማትማሪው?
ለምንድን ነው የምማረው?
የምትማሪውማ ይኸውልሽ፣ ተምረሽ ራስሽን፣ ሀገርሽን፣ ወገንሽን ትቀይሪያለሽ።
ስለ የትኛው ሀገር ስለ የትኛው ወገን ነው የምታወራው? እናቴ ስትታመም አይቶ ዝም ስላለው ወገን፣ እኔ ደብተር አጥቼ ሳለቅስ አይቶ ዝም ስላለው ሀገር ነው የምታወራው?
ይኸውልሽ የኔ ውድ ልጅ፣ እግዚአብሔር መልካም ነው። እሺ፣ እግዚአብሔር የሚወዳቸውን ጥሩ የሆኑትን ሰዎች ነው ወደ ራሱ የሚወስደው። ከዚህ በኋላ ደግሞ እኔ አለሁልሽ። ምንም ነገር አይጎልብሽም። እሺ፣ የምትፈልጊውን ነገር ሁላ እያደረግኩልሽ ነው ማሳደግሽ። በፊት ጽጌ መጽሐፍ ቅዱስ አታነብልሽም ነበር?
ታነብልኛለች።
ታዲያ እዛ ላይ ምን ይላል? ቀኛችሁን ሲመቷችሁ ግራችሁን ስጡ አይደለም ይላል?
አትሳሳት አጎቴ፣ ይሄ ለእናቴ ማልበቻት። ይሄንን ስል ሊገርም ይችላል። ምክንያቱም ሕፃን ስለሆንኩ ብዙ በደሎችን ብዙ ችግሮችን እያየሁ ነው ያደግኩት። ይቻለም ዝብርቅርቅ ናት፣ ታዳላለች።
የኔ ፍቅር እስካሁን አልወጣም እንዴ? ምንድን ነው? እኔ ትልቁን ቤት ለማስተካከል መከራ ሳይ አንተ እንዳስቀመጥኩ ነው ማገኘ?
አይደለም፣ ወጥቼ ነበር እኮ፣ ግን ውጪው ብዙም ደስ አይልም።
የኔ ፍቅር ቢሆንም ይኸውልህ ሚዜዎችን ማግኘት አለብህ። ወጣ ወጣ ነቃ ነቃ ማለት አለብህ። ከዚህ ከሀዘን ስሜት እንድትወጣ እፈልጋለሁ እባክህ።
እሺ የኔ ውድ።
ይኸውልህ የኔ ፍቅር የጽጌ መሞት ሁላችንንም ጎድቶናል። ግን እኛ ምንም ማድረግ አንችልም። እኛ የምንችለውን ያህል ሞክረንላታል አይደል? እግዚአብሔር ግን የፈለገውን ነገር ነው የሚያደርገው። ደግሞ ታውቃለህ፣ ለእኔም ብትሆን አንድና ብቸኛ ጓደኛ ነበረች።
እሱማ ልክ ነሽ የኔ ውድ። ግን ይኸውልሽ ትንሽ ብንረጋጋ ይሻላል። እባክሽ እድሉን ስጪኝ።
የኔ ፍቅር ስንት ዓመት ሙሉ የጠበቅነው ሰርግ፣ ስንት ዓመት ሙሉ የጓጓንለት እኮ ነው። እንዴት ነው የምጠብቅህ? የኔ ባል ምን ያህል እንደምሳሳልህ ታውቃለህ አይደል? በዛ ላይ እንዴት እንደናፈከኝ። ውስጥ እጠብቅሃለሁ። እሺ ቶሎ ና።
ዳጊ፣ እኔ ምንሽ ነኝ?
አጎቴ።
እሷስ?
አክስቴ።
እኛ ጋር ደስተኛ ሆነሽ ነው እየኖርሽ ያለሽ?
አዎ እንዴ፣ ቤተሰቦች አይደላችሁ?
ጎበዝ የኔ ልጅ። ታዲያ እኛ ቤተሰቦችሽ ከሆነን እኛን የምትወጂን ከሆነ እኮ ይኸውልሽ እንደኛ ያሉ ቤተሰቦች ሲሰባሰቡ እዚህም ጎረቤት ያሉት ቤተሰቦች አንድ ላይ ሲሆኑ ሰፈር ይሆናል። ሰፈር ደግሞ ቀበሌ፣ ቀበሌ ሲያድግ ወረዳ፣ ወረዳ ሲያድግ እንዲህ እንዲህ እያለ ነው ሀገር የሚባለው ነገር የሚፈጠረው። እሺ ሰው ነው ሀገር ማለት። ሰውን የምትወጂ ከሆነ ሀገርሽን ትወጃለሽ ማለት ነው።
እሺ።
ስለዚህ እንደባለፈው እምቢ ማለት የለም፣ ትምህርትሽን ትጀምሪያለሽ። እሺ።
ጎበዝ ልጅ።
ሸወሽ?
ይኸውልሽ እናትሽ ቤት እንሄዳለን። የምፈልገው ዕቃ አለ፣ ትሰጭኛለሽ።
ኧረ አክስቴ።
ዝጊ።
እንዴ አክስቴ፣ እዚህ ምን ልንሰራ ነው የመጣነው?
እናትሽ ለሳሚ ስጪው ያለችሽን ዕቃ ቶሎ አምጪው።
ምንም ስጪው አላለችኝም።
አትዋሽኝ። ትናንትና ፀጉርሽን እያጠበሽ ያወራችሁትን በሙሉ ሰምቻለሁ። አሁን ዕቃውን ስጪኝ።
አጎቴ ይበቃኛል። አጎቴ በቃኝ።
ከዚያን ቀን ጀምሬ ወደ
አንተ በቃኝ። አሁን ግን ለእሱ ብቻ እንድሰጠው ነው ያዘዘችኝ። እኔ እንኳን እንዳላየው አስምላኛለች። አንተ የኔ አጎት በመሆኑ በጣም ደስ ብሎኛል።
ውይ እኔም አብረሽኝ ስላለሽ በጣም ደስተኛ ነኝ። እኔ የምልሽ ዳጊዬ፣ እናትሽ ለእኔ ስጪው ያለችሽ ዕቃ አለ አይደል?
ይኸውልሽ እዚህ አንቄ ሳልደፋሽ ዕቃውን ቶሎ በይ ስጪኝ።
እምቢ አልሰጥም፣ አልሰጥም።
ነገርኩሽ፣ ስጪኝ አልኩሽ እኮ። ቶሎ በይ። እሺ። ሰይጣን።
የት ነው ያለው?
እሱ ፈልጎ ሲጠይቅሽ ነው ብላኛለች።
አዎ፣ እና ታዲያ የት ነው ያለው?
እኛ ቤት።
እሺ በቃ ነገ ከትምህርት ቤት ስትመለሺ ቤት እንሄድና እናመጣዋለን።
እሺ።
ይሄንን ነው ስጪ ያለችኝ? ሰይጣን ሙታ እንኳን አትተውኝም አይደል? አሁንም ላይ ሆኖ የባሌን ልብ ማማለል ትፈልጋለች። ቆይ አሁን እንኳን አርፋ አትተኛ። ነገሩ ተይው፣ እኔ ማድረገውን አውቃለሁ። የኔ ፍቅር፣ አባዬ ደውሎ ነበር።
ምን አሉሽ?
የሰርጉን ቀን መቼ ወሰናችሁ? ትኬት እንድቆርጥ ቶሎ አሳውቁን ብሏል።
እና አንቺ ምን አልሻቸው?
እኔማ ምን እለዋለሁ? ከባልየው ጋር ተመካክረን እነግርሃለሁ አልኩት። ቶሎ አሳውቆ ትኬት እንድቆርጥ ብሏል። ንገረኝ እንጂ በዛው በቀኑ ነው ልበለው?
ምን ሆነሻል አንቺ? እንዴት በሰርጉ ቀን ይሆናል? በቀኑማ በጭራሽ አይሆንም።
ለምን?
ማየት ሄድብናል። ጽጌ እኮ ከልጅነት ጀምሮ አብራኝ ያደገች ጓደኛዬ እኮ ነች። ቢያንስ አርባዋ ይውጣ እንጂ እኔስ ብሆን በእሷ ትኩስ ሐዘን ላይ ዳንኪራ የሚረግጥ ልብ ያለኝ ይመስልሻል? ስለ እኔና ስለ እሷስ ግንኙነት የሚያውቅ ሰው ምን ይለናል? ማይ ሰው ሲያዝንብንም ለእኔና ለአንቺስ ትዳር ሰው ያዘነበት ነገር ጥሩ ነው የሚሆነው? ሰው ቢመርቀን አይሻልም? ቢያንስ ከዚህ ሐዘን ድባብ እንውጣ እንጂ ማይ፣ ለአንቺም እኮ አብሮ አደግ ጓደኛሽ ነች። እንዴት እንደዚህ ታስቢያለሽ?
እኔ ምን አገባኝ? ነገ ስልክህን ክፈት፣ ራሱ ይደውልልሃል። መልሱን ከራሱ እንሰማለን።
እኔ ይኸውልሽ ማይ፣ ምንም ቢሉኝ በጭራሽ በቀኑ ሊሆን አይችልም።
ነገሩ እውነትህን ነው። ሁሌም እኮ አንተ ባልከው ነው የሚሆነው። እኛማ እንዴት ተሰምተን።
እሺ ዳጊ፣ ዛሬ ትምህርት እንዴት ነበር?
ጥሩ ነበር።
ምን ነው ምን ሆነሻል? አኩርፈሻል እኮ። እርቦሻል እንዴ? እኔ ቆንጆ።
ኧረ አልራበኝም።
በቃ ይኸውልሽ፣ ቆይ እኔም ምሳ ስላልበላው ቆንጆ መክሰስ ጋብዝሻለሁ። እሺ።
አንበሳ እኮ ነሽ ዳጊ። ምን ሆነሽ ነው አንገትሽን? እንዴ ይኸው ተቧጭሯል እኮ። ከማን ጋር ተጣልተሽ ነው?
አይ በህልም ራስን ቡጫጭሬ ነው።
አትዋሽ፣ እውነቱን ንገሪኝ። ቆይ እንደውም ማስተማሪሽ ጋር ደውልልኝ።
እሺ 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 እነግርሃለሁ።
እሺ ንገሪኝ።
አይ ከአጠገቤ ካለችዋ ጋር ትንሽ ተጋጭተን ተቦጫጭረን ነው።
ዳጊ አትዋሽ። ቆይ ምን ብላሽ ነው?
አይ በቃ አጎቴ አታስጨንቀኝ። ሚስ አስታርቃናለች እኮ።
እሺ ይኸውልሽ ዳጊ፣ ከዚህ በኋላ ማንም ሰው ምንም ቢልሽ ምንም ነገር እንዳታደርጊ እሺ? ለእኔ ብቻ ንገሪኝ። እሺ በይ አሁን ቶሎ ቶሎ በይና እቤት ሄደን ተቀምጧል ያልሽኝን ዕቃ ትሰጪኛለሽ።
አይ ዛሬ አጎቴ ነው፣ ብዙ ቤት ስራ አለኝ።
እሺ በይ በቃ። አሎ ማይ፣ ወይ ከዳጊ ጋር እዛ ባለፈው የተገናኘንበት ካፌ ትመጣላችሁ? እሺ ኑ በቃ። ቺፕሱን ተይና ይኸኛውን ብይ እንጂ።
እሺ።
ወይ
ተጽናናችሁ?
አዎ።
አንቺ ያናፈኩሽ። እንዴት ነበር ትምህርት?
ጥሩ ነበር።
አሪፍ ነበር። ሊሊሽ ባለፈው ዳግም የምትባል ልጅ አግኝቻለሁ ብዬ ነግሬሽ ነበር አይደል?
ወይ
ታውቂያት እሷ ልጅ።
እሺ፣ ሊሊ እባላለሁ።
ዳግም እባላለሁ።
እኔ ደግሞ አዲሱ አክስትሽ ነኝ። እሺ፣ እኔ ልሳምሽ የኔ ውድ።
ቆያችሁ እኮ በጣም። አረፍ በሉ።
አይ ለኔ ነው፣ የሆነ ዕቃ እየገዛሁ ነበርና ፍራንክ አነሰ፣ እሱን ወስዶ ነው የመጣሁት።
እሺ። አይ እንደዛ ከሆነ በቃ እኛም ስለቆየን አብረን እንወጣለን።
እሺ።
ወንድም ሂሳብ።
አክስቴ።
ምን ፈለግሽ?
ዛሬ አጎቴ ጠይቆኝ ነበር።
እኔ ሌላ ዕቃ አዘጋጅልሻለሁ፣ እሱን ትሰጪዋለሽ።
ነገ ብጠይቀኝስ?
አይጠይቅሽም አልኩሽ እኮ። ምንድነው ጥልቅ ጥልቅ የሚያደርግሽ? ነገ የራሳችን የምንሄድበት ቦታ አለን። ስሚያሽ ገፊ፣ ይኸውልሽ ደግሞ እዚህ ቤት መኖር ከፈለግሽ እንደ ህፃን ልጅ አንገትሽን ደፍተሽ ኑሪ። እሺ? ይኸውልሽ ብቅ ብቅ እላለሁ ብትይ እደፍቅሻለሁ። እሺ ሂጂ እዛ ሂጂ። ምን ትመስላለች? እሺ ስታስጠላ ልጅ። ኡፍ። የኔ ፍቅር ዛሬ ምን ምን ስትሰራ ዋልክ?
የጥሪ ካርዱን አዝዣለሁ። የአዳራሽ ኪራዩንም ከፍያለሁ።
Wow በጣም አሪፍ ስራ ነው ስትሰራ የዋልከው። የጥሪ ካርዱ ምን ያህል አዘዝክ?
2000።
2000? ምን ማለት ነው? ለማን ሰጥቼ ለማን ልተው ነው 2000 የምታዘው?
ካነሰ እንጨምራለን። እኔ የምጠራቸው ሰዎች እኮ ከ10 አይበልጡም።
ቢሆንስ እማዬና አባዬ በጣም ዘመደ ብዙ ናቸው። በዛ ላይ ደግሞ አባዬ የኔን ወግ ማዕረግ ለማየት ያልከፈለው መስዋዕትነት የለም። እነሱ የጠሯቸው ሰዎች አንድም እንዲቀሩ አልፈልግም። እኔስ ብትል በየሰርጉ ሚዜ እያሉኝ ካልበላሁበት አለ መሰለህ።
በቃ እሺ። እኔ ግን የሚያንስ አይመስለኝም። እንደዛ ከሆነ በቃ reserve አንድ 500 አዛለሁ።
ምንድን ነው የሚያንቆጠቁጠ? በቃ 1000 አድርገው እንደው።
እናቴ እንድሰጥ ያዘዘችኝ ይሄንን ነው።
ምንድን ነው እሱ? በቃ እሺ ሚጣዬ፣ እኔ አሁን እንሂድ፣ ቤት ገብቼ አነበዋለሁ። እሺ።
አይ አጎቴ መውሰድ አልችልም።
ለምንድን ነው ይዤ መሄድ የማልችለው?
እናቴ ያዘዘችኝ እዚህ እንዳታነባ እና ደግሞም ሌላ ችግርም አለ።
ችግር አለ? ቆይ የምን ችግር ነው ያለው?
በቀደም ፀጉሬን ስታጥበኝ አክስቴ ተደብቃ የምናወራውን ስትሰማን ነበረ። እናም ደግሞ ትምህርት ቤት እየመጣች እናትሽ ለሳሚ ስጪው ያለችሽን ነገር ስጭኝ ስጭኝ ያለች ስጨቀጭቀኝ አንተ ለእናቴ የገዛላት ማስታወሻ ቀሚስ ሰጥቼ ተናዳ አቃጠለችው። ምንም ይሁን ምንም አንተ እዚህ ነው የምታነበው።
There is something wrong. በቃ ሚጣዬ፣ እኔ አሁን ትምህርት ቤት ረፍዷል። እሺ እኔ ተመልሼ መጥቼ አነበዋለሁ። እዚሁ ቤት ነይ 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 ቶሎ እንሂድ።
ምን ይባል? ምን አዲስ ነገር አለ ታዲያ?
ምንም አዲስ ነገር የለም።
ማለት ውጣና የሚገዛዙ ነገሮችን ግዛ እንጂ። እሺ፣ በዛ ላይ ሚዜዎችን አገኛቸው?
አላገኟቸው። ነገ ተቀጣጥረን።
አንተ ሰውዬ ፈጠን ፈጠን ብትል ይሻልሃል። እሺ ይኸውልህ ሰርገኛ መጣ በርበሬ ቀንጥሱ እንዳታስብለው ታሪኬ ነው። እኔ የምልሽ ያቺ ሰይጣን አሁንም ሞታ እንኳን አልተወችንም። ታውቂያለሽ?
እንዴት?
ለባሌ ምን አስቀምጣለት እንደሞተች ታውቂያለሽ? ቀሚስ። ምንም አላውቅም፣ ግን ታውቂያለሽ እኔ እሰራላታለሁ።
እንዴት?
እንዲህ አታውቀኝማ።
አልገባኝም።
እንዴት ነው ደራሲው ታሪኩን ጥሩ አድርጎ የሰራ ይመስልሻል?
ቀላል ጽፎታል። አንቺን እንደ መልአክ አግዝፎ የእሷን ስህተት ደግሞ እንደ በላይ አስቦ አተልቆ ነው የጻፈልሽ። አታስቢ።
አቤት አቤት፣ ወሬውንማ ተክነሽበታል። ይኸውልሽ አሁን ሁሉም ነገር ከጫፍ ደርሷል። በተለይ አባቴ ከልጅነት ጀምሮ ማየት የሚፈልገው ህልሜን የሰርግ ነበር። አሁን ተሳካለት።
ግን እኮ ማሂ ልፉ ስላችሁ ነው እንጂ አብሮ እየኖራችሁ ሰርግ ምናምን ምናምን እያሉ አታካራ ማብዛት ምን ይሉታል?
አይ ሊልዬ፣ አንቺ አልገባሽም እንጂ ብዙ መስዋዕትነት የተከፈለበት ፍቅር ነው። ከዚህ በላይ ይገባው ነበር።
ቆይ ግን ማሂ በጣም ብዙ ጊዜ መስዋዕትነት መስዋዕትነት ያለሽ፣ ቆይ እና ምን አይነት መስዋዕትነት ከፍለሽ ነው?
እኔም ለራሴ ደግሜ አልነግረውም።
እንዴት?
ከመቃብሬ ጋር አብሮ ነው የሚቀበረው።
እሺ ካልሽ ደስታችሁ ደስታዬ ነው።
አሁንም አይመስገን ሁሉም ነገር ቦታ ቦታውን እየያዘ ነው። ከዚህ በኋላ ከመሳካት ምን ያግደዋል ብለሽ።
አይ እኔ ጉረኛ ጉረኛ እኮ ነሽ።
የምሬን እኮ ነው። ዳግም ዳግም!
አቤት አክስቴ። አቤት አክስቴ።
ስጪው ያልኩሽን ዕቃ ሰጠሽው?
አዎ ሰጥቼዋለሁ።
እና አየው?
አይ አላየውም፣ ነገ አየዋለሁ አለ።
ሌላስ ምን ነገርሽው?
ምንም አላልኩትም።
እንደሱ ነው የሚሻልሽ። እሺ ሂጂ ክፍት ይዘ
ኪያዬ፣ ይህን diary የጻፍኩትና አንተ እንድታነበው የፈለኩት ህይወትህን ለመረበሽና ጥፋቴን ላለማመን አይደለም። እያነበብከው ምንም ይሰማህ ምን ጨርሰው። በአባዬ አጥንት ይዤሃለሁ። ታውቃለህ፣ ከልጅነታችን ጀምሮ ያንተ ደስታ ያስደስተኛል እና ሁሌም ደስተኛ ሆነህ እንድትኖር ነው የምፈልገው። ከየቱ ልጀምር? ታስታውሳለህ?
እንዴት ነሽ?
ከዩኒቨርሲቲ መጥታችሁ እኔ እርጉዝ ሆኜ አንተና ማሂ ቤቴ መጥታችሁ ስታስታርቀን።
ዛሬም ተኮራርፈናል አትሉኝም አይደል? ሁሉንም ነገር ረስታችሁ ይቅር መባባል ያለባችሁ እኮ። ምንድን ነው ይሄን ያክል ጊዜ መኮራረፍ? ቆይ የቤተሰቦቻችሁ አጥንትስ ምን ይላችኋል? በላንተ ተነስ ሰላም በላት።
እና ፍቅር እንደጀመራችሁ ስትነግሩኝ
ከሰው ሰምተሽ ቅር ከሚልሽ ራሳችንን እንገርሽ ብለን የመጣነው።
ምንድን ነው? ምን ሆናችሁ?
በእርግጥ ትንሽ ይከብዳል፣ ግን እኛ ማስበንበት አይደለም እና ደግሞ እኔ አንቺን እህትነት በፍጹም ማጣት አልፈልግም።
አታስጨንቂኝ እንጂ ማሂ፣ ምን ሆነሻል? ንገሪኝ።
እኔና ሳሚ የፍቅር ግንኙነት ጀምረናል።
ምን? እውነትሽ ነው?
አዎ ጽግዬ፣ የሚደብርሽ ከሆነ ግን ማቆም እንችላለን።
በፍጹም ለሳሚ ይገባዋል። ደስተኛ ነው መሆነው።
ጽግዬ፣ በቃ እኛ class መግባት አለብን። ሌላ ጊዜ ትመጣለን። እሺ
በቃሽ። አትጥፉ።
ቻው። እሺ።
ከዚያን ቀን ጀምሬ ወደ ኋላ ማሰብ ጀመርኩ። ያልገቡኝ ነገሮች እየተገለጡልኝ መጡ። አንተም ጋር ያሉትን እስኪ ለማስታወስ እያሰብክ አንብበው። ያኔ ወጣት እያለን አንድ ቀን የወረዳችን አስተዳደር ማካርቲ ድንገት ከትምህርት ቤት ስመለስ አይቶኝ ካላገኘሁሽ ብሎ ያስቸግረኝ ጀመር።
ግን ለምን እንደወደድኩሽ ታውቂያለሽ?
ከትምህርት ቤት ሳይቀር እያስገደደ ይወስደን ነበር።
ድሮ ትምህርት ቤት እያለን በመልክ ፍጹም አንቺን የምትመስል ለእኔ ደግሞ የመጀመሪያ ፍቅረኛ የሆነች አንዲት ልጅ ነበረች። ግን ምን ያደርጋል እጅግ ያማረ ፍቅር ውስጥ ባለንበት time DV በተባለ ሰበብ አንድ ጎረምሳ አግብታ ወደ ውጭ ሀገር ሄደች። ምንም ሳትነግረኝ እጅግ በጣም ነበር የተጎዳሁት። ፍቅርንም ከልቤ አንቅሬ ተፍቼ ስሸሽ ነበር የኖርኩት አንቺን እስካየሁበት ቅጽበት ድረስ። አንቺን ካየሁሽ በኋላ ግን ፍጹም የድሮ ፍቅሬን ስለምትመስይም ነው መሰለኝ ልቋቋመው የማልችለው ከባድ ፍቅር ውስጥ አልሽ። ይህን ፍቅሬን ከአንቺ ጋር መጨረስ እፈልጋለሁ። ሚስቴም ላረግሽ ነው የምፈልገው።
ይኸውልዎት ጋሼ፣ እኔ ከእርሱ አንጻር ልጅ ነኝ። በዛ ላይ ይህን ጥያቄ ደግሞ አሁን ላይ ማስተናገድ አልችልም።
እንደወድሽ ያደረገኝ ልጅነትሽ ነው፣ ከመልክሽም በተጨማሪ ማለት ነው። ስለዚህ እኔ እጅግ በጣም ያማረ ህይወትን እሰጥሻለሁ፣ የተደላደለ ኑሮን። አንቺ ደግሞ በዛ ምትክ ምንም ወጪ የለውም እኮ ፍቅር ትሰጭኛለሽ። ሰጥቶ መቀበል ማለት ይሄ ነው።
አሁን ባለኝ ህይወት በጣም ደስተኛ ነኝ። ህይወቴን መቀየር ካለብኝ እንኳን በራሴ መንገድ መሄድ እችላለሁ። እርስዎ ግን ይተውኝ እባክዎት።
በራስሽ መንገድ አሁን ከኔ ቢሮ የወጣችውን ዘልዛላ ልጅ ተከተላት። መጣሁ።
ምንድን ነው ጽጌ? ያ ጅል ሰውዬሽ መጥቶ ቆሞልሻል። ወይኔ ጉድሽ ፈላ።
ምን ያደርጋል ደግሞ እዚህ?
እኔ አላውቅም። እኔ ቶሎ ቶሎ ልሂድ እሺ ጽግዬ። አንቺ ቀስ እያልሽ
ነይ አንቺ፣ አንቺን አይደል ቆሜ የምጠብቀው? ግቢው መኪና ውስጥ።
ቤተ ክርስቲያን እየሄድኩ ነው።
እዛም ቢሆን አብረን እንሄዳለን።
ከጓደኛዬ ጋር ነው የምሄደው።
አንቺ ክብር አይወድልሽም። ነይ ግቢ።
እጅግ በጣም ውብ ነሽ ለካ። አንዳንዴ አይን እውነትን አያሳይም መሰለኝ። በዚህ ልክ ቆንጆ ነሽ ታይተሽኝ አያውቅም። ከአንቺ ጋር ተቃቅፌ የማሳልፋት የፍቅር ጊዜ በጣም ናፍቃኛለች።
ከማ ከኔ ጋር?
ለማንኛውም በአካውንትሽ ገንዘብ ገብቶልሻል። ቅዳሜ 10 ሰዓት እጅግ ውብ ሆነሽ ቢሮ እንድትመጪ እፈልጋለሁ። መልካም ምሽት ይሁንልሽ።
እኔ አልመጣም። ብዙ መረጃ ነው ሰብስቦ የጠበቀኝ። በዛ ላይ ሳሚ ፍቅረኛ መሆኑን አውቋል። በውድ እምቢ ካልሽ በግድ አድርገዋለሁ ብሎ አስፈራራኝ። በዛ ላይ አጠገብሽ ያሉትን ሰዎች እገላቸዋለሁ ብሎ ዛተብኝ።
ምን? እና ሊያልቅልን ነው ማለት ነው?
ምን እንደማደርግ እኮ ነው ግራ የገባኝ። ጨንቆኛል በጣም።
ቆይ አይዞሽ፣ ተረጋጊ። የሆነ መላ እናጣም። እሺ፣ አንቺ ራስሽን ማረጋጋት ይኖርብሻል። እና ዛሬ ስንት ሰዓት አለሽ?
10 ሰዓት የተለመደው ቦታ።
ምን አዲስ ነገር አለ?
ምንም አዲስ ነገር የለም።
ዛሬ እውነት ቤተክርስቲያን ነበር ሄድሽው?
አዎ። ምን ነው?
አይ ምንም። እኔም ቤተክርስቲያን ሄደሽ ስትመለሽ እንደዚህ ስትሆኝ አይቼሽ አላውቅም።
አይ ዝም ብዬ ነው።
መወሻሸት ጀመርን ማለት ነው። በተደጋጋሚ ጊዜ ከወረዳው አስተዳደር ጋር አይቼሻለሁ። ዛሬም ከእሱ ጋር ነበርሽ አይቼሻለሁ። እንዴ ቆይ ምን የተለየ ነገር ኖሮ ነው ከእሱ ጋር እንደዚህ በተደጋጋሚ የምትገናኙት?
አይ ከቤተ ክርስቲያን እኮ ስመለስ ነው። አይተኸኛል እንዴ? ደግሞ ስለ ቤታችን ጉዳይ ስም ስለማዞር ሳወራው ነበር የቆየሁት። በዛ ጉዳይ ደግሞ በጣም ደክሞኛል፣ ልተኛ በቃ። በጣም ጨንቆኛል። ውስጤ በጣም እየተረበሸ ነው። ደስተኛ አይደለሁም ጓደኛዬ።
አንቺ ምንድን ነው የምታካብጂው? በቃ ሂጂና አናግረሽው ትመለሻለሽ።
አይመስለኝም። የመሞቼን ገመድ አንገቴ ላይ እንደማስገባት እየተሰማኝ ነው። በቃ እንደውም አልሄድም እባክሽ።
ኧረ እባክሽ ጭራሽ ልታስጨርሽን ነው እንዳሰብሽው?
የመጣው ይምጣ እንጂ ለፖሊስ ባመለክት ነው የሚሻለኝ።
ፖሊስ ፖሊስ ነው ያልሽው? ቆይ ነገሩን ማስፋት ነው የፈለግሽው? ነገሩን ማካበር ነው የፈለግሽው? ይኸውልሽ አሁን ተረጋጊ። ቀስ ብለን የሆነ መፍትሄ እንፈልጋለን። እሺ?
ምንም አይነት መፍትሄ አይገኝም። ምን ሆነሽ ነው? ማን ነው እንደዚህ ያደረገሽ? ማን ይመታሽ?
ማካርቲ ማካርቲ ነው።
እኔን ነው እንጂ አንቺ እንደዚህ ማድረግ ነበረበት እንዴ? ከአንቺ ጋር ምን አገናኘው?
እሷን ካላመጣሻት ብሎ ቀጠቀጠኝ።
ቆይ እሺ ምን ላድርግ? እሺ ምን ይሻላል?
ጽግዬ የሆነ መላ ካልዘየድን ሰውየው አመጣጡ በጣም ከባድ ነው። የእውነት እኔ በጣም ፈርቼዋለሁ። ሁላችንንም አንድ ባንድ ልቅም አድርጎ ነው የሚጨርሰን። እንደውም በጓደኛሽ ልጀምር ብዬ ነው እንጂ ያን ሳሚ የምትይውን ፍቅረኛሽንም ስጋውን ቆራርጬ ለአሞራ ነው የምሰጥልሽ ብሎሻል። ነገ የተባባልነው ቦታ ላይ ካልመጣሽ አደርገዋለሁ ብሎሻል።
በቃ ይኸውልሽ ለሳሚ እንነግረውና መፍትሄ አናጣም። እሺ ሀገር መቀየርም ካለብን እንቀይራለን።
አይ አይ ለሳሚማ መናገር የለብሽም። ይኸውልሽ በእኔ ሀሳብ ከተስማማሽ እኔ ጋር አንድ ዘዴ አለ።
እሺ ምንድን ነው?
ይኸውልሽ ነገ በሰዓቱ የተባባልኩበት ቦታ ይዘሻት ካልመጣሽ አንቺንም እሷንም ነው የምገላችሁ። በቃ እዚሁ ጋር ቆመን ለማውራት ከሆነ ብዬ እሺ ብየዋለሁ። ስለዚህ አንቺ ትሄጂና ቀስ ብለሽ ታናግሪዋለሽ። በቃ በፍቅር አቅርበሽው ቀስ እያደረግሽ ታርቂዋለሽ እኮ። ያው በጉልበቱ የሚያስብ ጭንቅላቱን በፍቅር ቀስ አድርገሽ ቀርበሽ ቀስ እያደረግን እናርቀዋለን። ይኸውልሽ ዘዴውን ይልቅ ነው ልንገርሽ። መጀመሪያ ቤተ ክርስቲያን እንሂድ ትይዋለሽ። ከዛ ኡራኤል ይዘሽው ትሄጃለሽ። በኡራኤል ካሉት ምንም ነገር አይነካም ተብያለሁ። ከዛ ትክክለኛ ስሜቱን ትጠይቂዋለሽ። የእውነት ትክክለኛ ፍቅር ይዞት ከሆነ አንቺ የውሸት ተስማሚና ትቀበይዋለሽ። ከዛ መንገድ እንደምትሄጂ ክፍለ ሀገር ወይ የሆነ ቦታ በቃ ዘመድ ልጠይቅ ነው ብለሽው ተስማምተሽ ትመጫለሽ። ከዛ እሱ ወደ አባል ተመለሰ። እሱ በቃ አንዱን ጥርሱን አውልቆ እስር ቤት ይገባል። ከዛ በኋላ እኛም እፎይ ብለን እንቀመጣለን። ቢያንስ የሆነ gap እናገኛለን። እሺ ከቻልን ሳሚ ሳይሰማ ቀስ አድርገሽ ነገሩን ጨርሺው እባክሽ።
እሺ እኔና አንቺ አብረን ነው የምንሄደው?
አይ እኔም አብሬሽ አልሄድም። ይኸውልሽ አንቺ እንደምትፈልጊው እንደወደድሽው እንደተስማማሽ አድርገሽ ነጠላ ለብሰሽ ትሄጃለሽ።
ወይ ግራ ገብቶኛል።
ጽግዬ ብታይ ራሴን በጣም እያዞረኝ ነው። በቃ ያለ የሌለ አቅሙን ተጠቅሞ ነው የደበደበኝ። ብታይ በቃ ቤት ሂጅ እረፍት ላድርግ። ከፈለግሽም ደግሞ ጥሪኝ እሺ አለው።
በጣም አጣርፈሽ እኮ ስትጠሪኝ እንደምታፈቅሪ ልትነግሪኝ መስሎኝ በጣም እየተደሰትኩ ነው የመጣሁት።
ለባለፈው ስህተት ይቅርታ ለመጠየቅ ነው የመጣሁት።
ይቅር ብዬሻለሁ።
እሺ ይቅርታዬን ከተቀበልክና ፈቃደኛ ከሆንክ ቤተክርስቲያን ካንተ ጋር መሄድ ፈልጌ ነበር።
ኦ እኔም በጣም መሄድ ፈልጋለሁ ከአንቺ ጋር።
ኡራኤል ቤተክርስቲያን እንሂድ።
እሺ። ከዚህ በኋላ ምንም አታመጭ። ይህንንም እንዳደርግ ያስገደድሽኝ አንቺ ነሽ። አንቺ ከዚህ በኋላ የኔ ሚስት ነሽ። እዚህ ቤት ውስጥ ተደላድለሽ ትኖሪያለሽ። ሁሉም ነገር ይስተካከልልሻል።
እኔ እሱን ማድረግ አልችልም።
ማድረግ አልችልም? ስሚ፣ ይህንም ማድረግ የማትችይ ከሆነ ያ የቃቃ ባልሽን ስጋውን ቦጫጭቄ ነው ለአሞራ የምሰጥልሽ። እሱም አልበቃ ካለሽ ቤትሽን ትነጠቂና ጎዳና ትወጫለሽ። አንቺን ከኔ ሊያስጥል የሚችል ምንም አይነት ኃይል የለም እዚህ ምድር ላይ።
እንዴ እንዴ፣ ጽግዬ ጓደኛዬ፣ ጓደኛዬ ምን ሆንሽብኝ? ምንድን ነው? ምን አደረገሽ እርኩስ?
ጓደኛዬ ጉድ ሆንኩልሽ። አቅሙን እስኪጨርስ ድረስ የቅባቱን ከረፋት ተፋብኝ። የሴትነት ክብሬን አቆሸሸብኝ።
እቺ ሀገር እኮ በሆዳምና በራስ ወዳድ ሰዎች የተሞላች ነች። አንቺ ብቻ ትንሽ ጠንከር በይ። እኔ ማድረገውን አሳየዋለሁ። የክፋት ጥግ ምን እንደሆነ አሳየዋለሁ። እባክሽ እባክሽ፣ አንቺ ግን ትንሽ ተረጋጊ እባክሽ።
ወይ ለሳሚስ ምን ብዬ ነው የምነግረው? ወይኔ
አይ ለሳሚ ምንም ብለሽ አትነግሪውም። ሳሚ ከሰማ ሄዶ ይጣላል። ማካርቲ ደግሞ ይገላል። ታውቂያለሽ፣ ማካርቲ ጨካኝና ክፉ ሰው ነው። በደም የተጨማለቀ እጅ ነው ያለው። በጠራራ ፀሐይ ነው ወንድማችን የሚነጥቀን። እባክሽ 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 አሳየዋለሁ።
ምን ሆነሽ ነው?
የሚያስፈራ ህልም አይቼ የሚያስፈራ ህልም አይቼ ነው።
ምን አይነት ህልም ነው ያየሽው?
ዝብርቅርቅ ያለ ህልም ነው ያየሁት።
አይዞሽ።
እማዬ እስቲ ምከሪ። ሳሚን እየዋሸሁት መኖር አልፈልግም።
ግን እኮ ታውቂያለሽ፣ ሰውየውን ጨካኝነቱን ታውቂዋለሽ እኮ። አንድ ቀን አይደለም አንድ ሰከንድ ከዓይኑ ካጣሽ ሁላችንም ነው የሚጨርሰው። በዛ ላይ ለሳሚም ቢሆን አይመለስለት። እባክሽ ራስሽን አጠንክሪና እኛንም አጠንክሪን። እባክሽ እባክሽ ጽጌ።
ለሳሚ እንዴት ብዬ ልንገረው? ቆይ ልንገረውስ ብል እንዴት ብዬ ነው መንገር የምችለው? ሳሚን አጥቼ መኖር አልፈልግም።
የትኛው ጀብድ የሰራ ነው ታሪክ? የትኛው ጥሩ ነገራችን ነው የሚነገረው? ጽጌ እባክሽ እባክሽ ይህን ታሪክ ይዘነው እንቀበር። እባክሽ ለእሱም አትንገሪው፣ ማንም አይስማው። እባክሽ እባክሽን ጽጌ።
ጨነቀኝ እኮ በጣም።
አለቃ መተናል።
አለቃ ያልከንን ነገር አሁንም ፈጽም።
አዎ፣ ልጁን ያዙትና የተለመደ ቦታ አስቀምጡት። ሌላውን ነገር በስልክ አሳውቃቸዋለሁ።
እሺ አለቃ፣ ታዛዥ ነን።
ቆይ ግን አንተ ምን እያደረግክ ነው ያለኸው?
ምን እያደረግክ ነው? ቃልሽን አልጠበቅሽም። እኔ ደግሞ አንቺ የምትመጭበትን መንገድ ፈለግኩ።
እሺ ቆይ ሳሚ የት ነው ያለው?
ሳሚ እኛ ጋር ነው። አንቺ ግን ወደ እኔ ከመጣሽ እሱን ወደ ቤቱ እንልከዋለን። ልጁን ልቀቁት። አዎ። አይሽ፣ አሁን ልጁ ተለቆ ወደ ቤቱ ሄዷል። እኛ ደግሞ ወደ ጨዋታችን እንገባለን።
የት አድረሽ?
አንተ ደህና ነህ? ደህና አደርክ?
እኔ ደህና ነኝ። አሁን የጠየኩሽን መልሽልኝ። የት አድረሽ ነው?
ማታ እኮ ስትቆይብኝ ማለቴ ስታመሽብኝ አንተን ልፈልግህ ወጥቼ ወድቄ ሆስፒታል አስገብተውኝ ሆስፒታል ተኝቼ ነበር።
ኧረ እባክሽ ማካርቲ ቤት ነው ሆስፒታልሽ? ስሚ፣ ሁሉንም ነገር አውቄዋለሁ። እሺ በቃ አንቺም እንዲህ አስመሳይ ሴት ነሽ። ስለ ሁሉም ነገር በጣም አመሰግናለሁ። እሺ
ሳሚ፣ እንደሱ አይደለም። ኪያዬ፣ የሆነው ይሄው ነው። የመጨረሻ ቀን አድሬ የመጣሁት አንተ ቀርተህብኝ ልፈልግ ስወጣ መኪና በር ላይ ጠበቀኝ። አግተውህ እንደነበር ገብቶኝ ስለነበር ለማስፈታት ነው። እኔ እሱ ጋር ባልሄድ ይገሉህ ነበር። የዚህ ቀን ጨለማው ተደፋብኝ። በተደጋጋሚ አግኝቼ እውነቱን ልነግርህ ብሞክር እምቢ አልከኝ። ማካርቲ እንደፈለገ ያደርገኝ ገባ። በመጨረሻ አስገድዶ ሚስቱ አደረገኝ።
እቺ ልጅ በተደጋጋሚ ከዚህ ሰውዬ ጋር ምንድን ነው የምታደርገው?
ቆይ
ቆይ ቆይ ቆይ፣ ይኸውልህ ሳሚ፣ ለምን አትረጋጋም? ይኸውልህ እኔ ብነግርህ ትናደዳለህ ብዬ ነው። እኔ ምኗም አልጣመኝም። አንተ ሁልጊዜ እሷን ጥሩነት ብቻ ነው ማየት የምታየው እንዴ? ለምንድን ነው አንዳንዴ መጥፎ ነገሯን የማታየው? ይኸውልህ ባህሪዋ ከተቀየረ በጣም ቆይቷል። እንዴ ጽጌ እንደ ድሮ አይደለችም፣ ገንዘብ ወዳድ ሆናለች።
በእናትሽ ልቀቂኝ።
እንዴ ሳሚ፣ ይኸውልህ ሳሚ፣ ሳሚ አታስቸግር።
እኔ
እንዴ
እሱን ስትሰማ አመንክ። ግን አንድ ቀን ስለ እኔ እውነት ማህደር ትነግርሃለች ብዬ ሳስብ የፍቅር ግንኙነት እንደጀመራችሁ ነግራችሁኝ በጣም ገረመኝ።
እኔና ሳሚ የፍቅር ግንኙነት ጀምረናል።
ምን? እውነትሽ ነው? እንዴት ጓደኛዬ ሁሉንም ሚስጥር እያወቀች እንዲህ ያደረገች ብዬ ተጨነኩ። ከዘመናት በኋላ እናንተ ውጭ ሄዳችሁ ማካርቲን ነፍስ አጥፍቶ እድሜ ልክ ተፈረደበት። ያኔ ነፃነቴን አወጅኩ።
እባብ ቀለድሽብኝ አልቀራት።
አውቃለሁ ልበል፣ ፊትህ አዲስ አልሆነብኝም።
አዎ ታውቀኛለህ። ሳሚ ይባላሉ። እሷ ደግሞ ዳግም ትባላለች።
ልጅ ነች።
ልጅ?
አዎ ልጅ፣ ከጽጌ የምትወልዳ ልጅ ነች። እባክህ እባክህ በፈጠረ አምላክ ይሆንብህ፣ ስለ ጽጌ የምታውቀውን ነገር ሁሉ ንገረኝ።
አባዬ እናቴ ሞታለች። እኔም ማግኘት ከፈለግ እሱን ጠይቅልን ሁሉ ነገር መልስለት።
ስለ ጽጌ ምንድን ነው ማወቅ የፈለግከው?
ሁሉንም ነገር፣ ስለ ጓደኛዋ ማህደርም ጭምር።
አዎ፣ በአንድ ወቅት ጽጌ ቀረችብኝና በጣም ተበሳጭቼ ባለሁበት ሰዓት ማህደር ጓደኛዋ መታ ነበር። ናያቺ
እኔ ነው።
እና ጎዳና ላይ ከአንቺ ሌላ ሰው አለ?
አይ።
ያቺ ጓደኛሽ የት ናት?
ማ? ኧረ እኔ አላየኋትም።
ግቢ። ሰው መናቋን ያልመጣችው?
ምነው አልመጣችም እንዴ?
ትቀልጃለሽ እንዴ? ያለችበት ሰጂ ስጋዋን ነው ቆራርጬ ላሞራ የምሰጠው።
አይ አንተ ካመንከኝና እምልህን በትክክል የምታደርግ ከሆነ እኔ አንተ እሷን በእጅ የምታደርግበት እቅድ አመቻችልሃለሁ።
ለምንድን ነው አንቺ ይሄን የምታደርጊው?
ያው አንተንም ለመርዳት ደግሞ እሷ ጓደኛ አይደለች፣ እንዳንተ አይነት ጥሩ ባል ስለሚገባት ነው። በዛ ላይስ ደግሞ እሷ አንተን ጠበሰች ማለት እኮ እኔ ሰፈር ውስጥ ተከብሬ ነው የምኖረው ማለት እኮ ነው።
አንቺ የገባሽን ያህል እሷ ቢገባት ጥሩ ነበር።
እንዴት ነሽ?
ደህና ነኝ። እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው። ያው ዛሬ ሁሉንም ነገር አስተካክያለሁ። በራሷ ጊዜ ሰተት ብላ ትመጣለች። መቼም ምን ማድረግ እንዳለብህ አልመክርህም አይደል?
እስኪ እንግዲህ እናያለን።
ጥሩ። እኔ ትንሽ ስራ አለችብኝ፣ መሄድ እችላለሁ አይደል?
ሂጂ፣ አገኝሻለሁ።
እሺ።
ማህደር ጎበዝ ሴት ነሽ ለካ። እቅድሽ ፍሬ አፍርቷል።
ምንም አይደል። እንኳን አንተ ብቻ ተሳካለህ።
አሁን ምን እንደሚቀረኝ ታውቂያለሽ? እሷን ሚስቴ አድርጌ መንታ መንታ ልጆችን እየወለደችልኝ በደስታና በተድላ መኖር።
ታዲያ ምን ችግር አለው? አንተና እኔ እኮ ከተስማማን ሁለታችንም ህልማችንን መኖር እንችላለን እኮ።
ህልማችንን? ህልምሽ ምንድን ነው?
ይኸውልህ እኔ ሳቢን በጣም ነው የምወደው፣ አንተ ደግሞ እሷን ትወዳታለህ። ስለዚህ አንድ ነገር ማድረግ ይቀራል ማለት ነው።
ምንድን ነው የሚቀረው?
ይኸውልህ ጽጌ ከዚህ ለመጥፋት የሆነ እቅዶችን እያወጣች ነው። እንደምንም ብለህ የሚሆነውን ነገር ሁሉ አድርገህ ቤት ማስገባት አለብህ።
ልጠፋ እኔ እሷን እጄ ለማስገባት ምንም ነገር ከማድረግ ወደኋላ አልልም። እቅድሽ ምንድን ነው?
ይኸውልህ ዛሬ ሳሚን ይዤ ወስጄ አስመሸዋለሁ። ያኔ እንደለመደችው እሱን ፍለጋ ስትክለፈለፍ የአንተ ሎሌዎች ይሄዱና ሳሚን አግተነዋል፣ ካልመጣሽ እገለዋለሁ፣ ሬሳሽን እልክልሻለሁ ትላታለህ።
አንተ ደግሞ እንደምታደርገው እርግጠኛ ስለሆነች እየተክለፈለፈች ትመጣለች።
እቅድሽ ደህና ይመስላል። እስኪ እንግዲህ እናያለን።
ደግሞም ይሳካል።
እኔ ሞክሬው የማይሳካ ምንም ነገር የለም። እንግዲህ እንደነገርኩ ሁሉንም ህጎች የምታወጣው ማህደር ነበረች። በዚህም አንተንና ጽጌን አለያየንና እኛ የራሳችንን ደስታ መኖር ጀመርን። እንዲህ ነው ሁሉም ነገር የሆነው።
እሺ፣ በጣም ነው የማመሰግነው። እኔ ዳጊ ነኝ።
እንዴ አጎቴ ምን ሆነህ ነው? ተናደሃል?
አልተናደድኩም ዳጊ፣ ትንሽ ራሴን ስላመመኝ ነው። እሺ።
እናቴ የሰጠችን አነበብከው እንዴ?
አዎ አንብቤዋለሁ ዳጊ። ለካ እስከ ዛሬ ስሬ ተቀምጣ ስትጫወትብኝ የነበረው እሷ ነች። እሷንም አለቃትም፣ እገላታለሁ።
እንዲህ አጎቴ እንዲህማ አታድርግ። እንዲህ ካረክ ትታሰራለህ። ከታሰርክ ደግሞ እኔ ማን አለኝ?
እሺ እሺ፣ የእኔ ቆንጆ በቃ አንቺ ቦርሳሽን።
እሺ ዳዲ፣ እሺ አባቢ ነው።
Hello ጋሼ። አለው ጋሼ። ያው ሩጫ ሆነ ለሰርጉ እየተዘጋጀን busy ሆኜ ነው የጠፋሁት።
የኔ ልጅ የውጭ ነገር እንዳያሳስብ ገንዘብ አስገባልሃለሁ። የሚደረገውን ሁሉ አድርግ።
ኧረ ጋሼ ችግር የለውም፣ እኛ ሁሉንም ነገር ጨርሰናል።
በቃ እኔ መምጣቴ ስለማይቀር አንዳንድ ነገሮችን ይዤ እመጣለሁ። እንዳታስብ። ሰላም ዋል።
እሺ ሰላም ነው።
እና ስንት ሰዓት ትሰጣለች ብለው?
4 ሰዓት ምናምን።
እኔ የሚዜዎቹ ልብስ እንዴት እንደወደድኩት።
ውይ ውይ ማሂ፣ እኔ ራሱ እንዴት እንደወደድኩት እውነት እንኳን ሙሽራ አልሆንኩኝ።
ወይ አንቺ ተራው እኮ ደርሷል። ረሳሽ እንዴ?
አይ አይሆንም።
ማህደር።
አቤት።
መልዕክት ተልኮልሽ ነበር።
ከማን ነው? ይቅርታ።
የሰርግ ስጦታ ይመስለኛል። እስኪ
እንደዚህ አይነት ስጦታ።
ማሂ ማሂ ማሂ፣ ምንድን ነው?
ሳሚ ጉድ አደረገኝ። ሳሚ ጉድ አደረገኝ።